ኢሳይያስ በትንቢቱ የተናገረለት የእስራኤል ንጉሥ አዳኝ አይደለምን? እግዚአብሔር ለአባቶቻችን ምሎ የሰጣትን ሀገራችንን ከቄሳር ግዛት ከሮምም ባርነት ነፃ የሚያወጣልን መሲሁ ተወለደልን። ለእግዚአብሔር እንደተለየን እርሱም ያውቃል። አሁንም ይኸው የሚያድነንን ታዳጊ ላከልን። ደግሞም ለአንዴና ለመጨረሻውም ጊዜ መስዋዕት ሊሆንልን የመጣ መሲህ አለን። እኛ እንደ ሌሎቹ የተደባለቅን አይደለንም። ስለዚህም የአባቶቻችን አምላክ አሁንም እኛን አሰበን። ይገርማችኋል፣ አምላክ ሰው ሆነ፣ ያውም ከኛ ወገን ከአይሁድ። ስለዚህም የምንመካበት ትምክታችን፣ ኩራታችን ይህ ነው።
አይደለም፣ አይደለም። ይህ ለእኛ የሞተ፣ ይህ ለእኛ የመጣ የእግዚአብሔር በግ ነው። እናንተ አይሁዶች እንደምትሉት አይደለም። ይሄ ለእኛ የመጣ ነው። ግንበኞች የናቁት የማዕዘን ራስ እሱ ነው። እናንተ ባትቀበሉትም እኛ ተቀብለነዋል። እናንተ ብትገፉትም እኛ ፈልገነዋል። ዮሐንስ በቃሉ እንደተናገረው ወደ ገዛ ወገኖቹ ወደ እናንተ መጣ፣ እናንተም አልተቀበላችሁትም። ለእኛ ግን ለአሕዛቦች ምሕረትንና ደህንነትን ሰጠን። ይህ ነው የሆነው። ይህ
በጣም ይገርማል። አምላክ ሰው ሆነ። እኛ ግሪኮች መቼስ ታውቁናላችሁ። ያለን የእውቀት አጽናፍ ከጥግ እስከ ጥግ ነው። ይሄ ግን ለጆሮአችን አዲስ ነው። ይሄ ለጆሮአችን አዲስ ነው። አምላክ ሰው እስኪሆን ድረስ። ያው ግን ይሄ ነገር እውነት ከሆነ፣ ይሄ ነገር እውነት ከሆነ አይሁዶችን እና አሕዛቦችን አንድ የሚያደርግ አንድ ተአምር ሳይፈጠር አይቀርም። ይገርማል። የማይቀራረቡትን የሚያቀራርብ ተአምር። ይሄ ተአምር ነው። አንተኛው ግን አንተኛው የምትናገረውን ከዚህ በኋላ ካልተጠነቀቅክ፣ የምትናገረው ነገር አንድ ሮም ጆሮ ቢደርስ፣ ቄሳር ቢሰማው፣ ቄሳር ቢሰማው የምትሆነውን እንግዲህ አንተው ታውቀዋለህ። የምትሆነውን አንተ ታውቃለህ።
እኛ እኮ አይሁዳውያን ነን። ማንን ልንፈራ? ማንን እንፈራለን? እኛ የአብርሃም ዘሮች ነን። ማንን ልንፈራ? ደግሞም ከነዓንን የወረስን ነን። ማንን እንፈራለን? ይልቁን ይህ የምናወራው ጉዳይ አንቺን አይመለከትም። አንቺ እኮ አሕዛብ ነሽ። አንቺኛዋ ደግሞ አይገባሽም እንዴ? ምንድን ነው አስሬ አልተቀበላችሁትም የምትይው? ተቀብለነዋል። እንዴት አንቀበለውም? ከዘራችን የወጣ ነው። ደግሞም የእትብቱ መቀበሪያ አገራችንን ያደረገውን ከዳዊት ዘር የተወለደውን እንዴት አንቀበለውም? ደግሞም በዳዊት ዙፋን ላይ የሚነግሰውን እንዴት አንቀበለውም? ለእኛ የወረደ፣ እኛን ከቄሳር ባርነት ነፃ ሊያወጣ የመጣ እንዴት አንቀበለውም? እንቀበለዋለን እንጂ።
እግዚአብሔር ለዳንኤል 69ኛው ሱባኤ በዚህ ብላቴና መወለድ እንደሚፈጽም ተናግሯል። አሁን የቀረው አንድ ሱባኤ ብቻ ነው። እርሱም መቼ እንደሆነ አይታወቅም። እግዚአብሔርን እኛ ስንፈልገው ርቆናል። በቀረብነው ቁጥርም ሸሽቶናል። እናንተ አይሁዶች ግን፣ እናንተ ግን ከግብፅ አውጣን አላችሁት። ከግብፅ ቢያወጣችሁ ፍላጎቱን ልታሟሉለት ስላልቻላችሁ በበረሃ ቀራችሁ። እኛ ግን የእኛ ጊዜ አሁን ነው። የእናንተ ጊዜ አልፏል። የእናንተ ዘመን አልፏል። በእኛ ጊዜ ካልተጋፋን ነው የምትሉት?
ሁላችሁም በዚህ ብላቴና ያላችሁ ምልከታ ይሄን ይመስላል። በሉ እኔ ወደ እውነት ሁሉ ልምራችሁ። እስቲ የሰው ተውት።
ጴጥሮስ፣ ይሄ ደግሞ እዚህ ምን ይሰራል?
ይህ ብላቴና ዓለምን ሁሉ ከእግዚአብሔር ጋር ሊያስታርቅ እንዲሁም እግዚአብሔር የመስዋዕት በግ አድርጎ የሰጠን ስጦታችን ነው። ሁላችንም በዚህ ሕፃን ምክንያት ከእግዚአብሔር ጋር እንታረቃለን። እግዚአብሔር ፊት የመቆምን ኃይልና ብርታትንም እንቀበላለን። በአንድ ወቅት መንፈስ ቅዱስ ከእስራኤል ነገድ ውጪ ወዳለ አንድ ቤተሰብ ላከኝ። እኔም የተላኩበትን መልእክት ካደረስኩ በኋላ በእኛ ላይ የወረደው መንፈስ በእነርሱ ላይ በኃይል ሲወርድ ተመለከቱ። ለካ በዚህ ሕፃን የተደረገልን የአዲስ ኪዳን ነገድ ሀገርን፣ ብሔርን ሁሉን አንድ የሚያደርግ ነው። አይሁድም ብንሆን አሕዛብ ይህን ሕፃን ከተቀበልን ጊዜ ጀምሮ ከእግዚአብሔር ዳግም እንወለዳለን።
ይህንም ሰው ደግሞ ደግመን እንስማው።
ጳውሎስ።
አሕዛብም አይሁድም ባሪያም ጨዋም ሁሉ በክርስቶስ አንድ ሆኗል። ልዩነትን በማጥፋት ርቀው ለነበሩ ለእነኚህ፣ ቀርበው ለነበሩትም ለእነዚህ ሰላምን የምስራች ብሎ ሰበከ። ደግሞም የአብ ስጦታ ለሁሉም ነው። ይህም ብላቴና የማይቀበል ከስጦታው ተጠቃሚ ሊሆን አይችልም። ይህ ብላቴና እኛ እርስ በእርስ ያለንን አንድነት ብቻ ሳይሆን ከእግዚአብሔር ጋር ያለንንም አንድነት ያወጀ ነው።
ታዲያ ይህንን ከአብ የሆነውን ስጦታ እንዴት እንቀበል?
እርሱ ስለኛ ከሰማይ ሰማያት እንደወረደ ማመን፣ ስለኛ ግርፋትን እንደሚቀበልም እንደሚሞትም ማመን፣ ለአምላክነቱ የሚገባውንም ክብር መስጠት።
ታዲያ ምን እንጠብቃለን? ለዚህ ጌታማ እንስገድለት።
እንስገድለት። እውነት ነው።